የዱር ሕይወት፣ የዱር ሕይወት።
ይህ Mountains Media and Communication ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚያቀርብላችሁ ፕሮግራም ነው።
የዱር ሕይወት፣ የዱር ሕይወት።
ሰላም ጤና ይስጥልን፣ እንደምንሰነበታችሁ። ባለፈው ሳምንት በኦሮሚያ ክልል የሚገኘው እምቅ የዱር እንስሳ ሀብትና ተግዳሮቶቹ በሚል ርዕስ መጽሐፍ ካሳተሙት አንጋፋ የዱር ሕይወት ባለሙያ አቶ ጨመረ ዘውዴ ጋር የነበረንን ቆይታ አካፍለናችሁ ነበር። ተከታዩን ክፍል ዛሬ ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምንጋብዘው የፕሮግራሙ ዋና አዘጋጅ አስቻለው ጌታቸውና አርታኢ አበቤ ታደሰ በጋራ በመሆን ነው። በኦሮሚያ ክልል ከሚገኙ ብሔራዊ ፓርኮች የዳቲ ወለል ብሔራዊ ፓርክና የአርሲ ተራራዎች ብሔራዊ ፓርክ አመሰራረትና የዱር እንስሳ ሀብትን አቶ ጨመረ ዘውዴ ባለፈው ሳምንት አጫውተውናል። የቦረና ብሔራዊ ፓርክ የተመሰረተው ግን ከያቤሎ የዱር እንስሳ መጠለያነት በማሳደግና ሌሎች ኮሪደሮችን በማካተት መሆኑን አቶ ጨመረ ይናገራሉ።
ቀደም ሲል ቦረና አካባቢ የሚታወቀው ያቤሎ የቆርኬዎች መጠለያ ዱር እንስሳት ነው የሚታወቀው። ልክ እንደ ስንቅሌ ቆርኬም እዛ ነበረች። In fact ስሙ የቆርኬ መጠለያ ሳይሆን ዋና የተቋቋመበት ቃል ቆርኬ ነበረች እዛ። ሌሎች ሁለት የወፍ ዝርያዎች የያቤሎ የዱር እንስሳት መጠለያ አልተለየም።
የዱር እንስሳ መጠለያ ነው የሚባለው። ቆርኬ ምናምን ተብሎ
እንደ ባብሌ የዝሆኖች፣ እንደ ስንቅሌ የቆርኬዎች አልተባለም። ግን የዱር እንስሳ ነው። Basically የተቋቋመው ቆርኬን ለመጠበቅና ሁለት የወፍ ዝርያዎች አሉ ለጥፋት የተዳረጉ፣ እነሱን ህልውና ለመታደግ ነበር። ስለዚህ የእሱም ቦታ የኦሮሚያ ደንና ዱር እንስሳት ድርጅት ተቋቁሞ እንዲያስተዳድር ወደ ድርጅቱ ስመጣ ያኔ ወደ 22 23 ዓመት ገደማ የነበረ ነው። ነገር ግን በዛን ጊዜ ቆይታ ውስጥ ቢያንስ አንድ ደረጃ አድጎ ብሔራዊ ፓርክ ደረጃ መድረስ ነበረበት። ሁለተኛ ከተቋቋመበት ዓላማ አንዱ ቆርኪን ከጥፋት ለመታደግ ለማዳን ነው። ቆርኪ ጠፍቷል። የሚገርመው ቆርኪ መጥፋቱ ብቻ ሳይሆን መቼና በምን ምክንያት እንደጠፋ እንኳን document ሊሆን ነገር የለም። ስለዚህ አይ ይሄንን ቦታ በዚህ ሁኔታ መቀበልና መስራት ለውጥ ላያመጣ ይችላል። ስለዚህ ችግሩ በጥልቀት ታይቶ ተጠንቶ ከአካባቢ ህብረተሰብና መስተዳድር ጋር መክረንበት በምንደርስበት መግባባት ላይ ሆነን እንጂ ዝም ብለን ተቀብለን አናስተዳድርም በሚል በተፈጠረ debate ይጠና ተባለ። ለማጥናት ወደ ጥናት ከመገባቱ በፊት የአካባቢ መስተዳድርና ህብረተሰብ ማናገር ነበረብን። ብዙ ባለ ድርሻዎችን ያሳተፈ መድረክ አዘጋጀንና እዛ መድረክ ላይ ይህን ሀሳብ ይዘን ቀረብን። ያቤሎ የዱር እንስሳት መጠለያ የሚባል ቦታ ለዚህን ያህል ጊዜ ነበርና ይሄ ምንም ለውጥ አላሳየም። ለውጥ አለማሳየቱ እንዳለ ሆኖ ደግሞ የተቋቋመበትም አንዱን ዓላማ miss አድርገዋል። ምንድን ነው ችግሩ የሚል ሰፊ ውይይት ካደረግን በኋላ ከህብረተሰቡ ጋር ትልቅ የዱር እንስሳት ሀብት እያለን ቱሪዝም ማለት ምን ማለት እንደሆነ ከጎረቤታችን ኬንያ እያወቅን የቱሪዝምና የዱር እንስሳትን ቁርኝትም እየተረዳን ነገር ግን አስታዋሽ አላገኘንም። ስለዚህ ፓርክ እንዲሆንልን እንፈልጋለን ያሉት በአጭርና ግልጽ በሆነ ቋንቋ። ፓርክ የምታደርጉልን ከሆነ ደግሞ አንድ ወይም ሁለት ወይም ሶስት እናቋቁማለን ብላችሁ ካሰባችሁ እሱም ስህተት ነው፣ ከዛ በላይ ነው የምንጠብቀው የሚል ሀሳብ ስነሳ አሁንም እዛ መድረክ ላይ ፓርክ እናደርግላቸዋለን የሚል ቃል ሳይገባ okay ይሄ ስሜት ህብረተሰቡ ጋር ካለ፣ ይሄ ስሜት መስተዳድሩ ጋር ካለ ፍላጎቱ አለ። ስለዚህ ይህን ፍላጎት ለማሟላት ደግሞ በወቅቱ የመጠለያው ያለበት ደረጃ መጠናት ነበረበት። ስለዚህ የባለሙያዎች ቡድን ተቋቋመና ወደ 45 ገደማ ቀን ገደማ የፈጀ የ field assessment ተካሄደ። እንግዲህ ያቤሎ ስትቋቋም ወደ 2546 ስኩዌር ኪሎ ሜትር ነበር አጠቃላይ ቆዳ ስፋቱ። ባለሙያዎች ሄዶ ሲያጠኑት ቀሪ ያገኙት 911 ምናምን ስኩዌር ኪሎ ሜትር።
ቦታ ብቻ ነው። ሌላው በትምህርት ቤት፣ በሰፈራ፣ በሌሎች እንትኖች ተይዟል። በዛ አላቆሙም። ሌሎች ቦታዎችን assess ማድረግ ጀመሩ ቀጥሎ። ስለዚህ ልክ ህብረተሰቡ እንዳለው አምስት የተለያዩ ቦታዎች ተለዩ። ስለዚህ የተለያዩ አምስት ብሎኮች ልክ ሰዎቹ እንዳሉት ወይም የአካባቢ ህብረተሰብ እንዳለው ከአራትና አምስት በላይ የምንጠብቀው የሚል ያንን qualify የሚያደርጉ ቦታዎች ተገኙ ማለት ነው። የሚገርም ደግሞ ቦረና ብሔራዊ ፓርክ ብሎኮችን ለየት የሚያደርጋቸው እያንዳንዱ ብሎክ የራሱ መለያ አለው። ለምሳሌ የያቤሎ ዱር እንስሳት መጠለያን ብትወስድ ቃቃ የሚባል የወፍ ዝርያ ከዛ ውጭ በዓለማችን በየትኛውም ክፍል የማይገኝ መገኛ ነው። ዘብራ የሚባል የትንሹ የሜዳ አህያ ወይም Burchell zebra የምንለው በገፍ የሚገኝበት ነው። ወደሚቀጥለውን ብሎክ ስትሄድ እንደዚህ የተለያዩ እንስሳዎች የሚገኙበትና አምስቱም የየራሳቸው ባህሪ ያላቸው ራሳቸውን ችሎ አምስት ብሔራዊ ፓርክ መሆን የሚችሉትን ከህብረተሰቡ እንደቀረበው ጥያቄ ማለት ነው። ነገር ግን ቅድም እንዳልኩት የአቅም ጉዳይ አለ። አምስት ብሔራዊ ፓርክን በአንድ ወቅት ማቋቋም ስለማይቻል እነዛንም ሰብሰብ አድርጎ በአንድ የአስተዳደር ጥላ ስር ተዋቅሮ በሂደት ግን አቅምና ጊዜ ሲፈቅድ እያንዳንዳቸው ለፓርክ qualify የሚያደርጉ ፓርክ ነው እየወጡ፣ ሌሎች ደግሞ ለፓርክ የማይበቁት በተለያየ የ conservation category እየመደብክ እየሰራ በልማት የልማት ሂደታቸውን እየገመገምክ ወደ ብሔራዊ ፓርክና ከዛም በላይ ካለ ማሳደግና መሄድ ይቻላል የሚልና ቅድሚያ የተሰጠው ሀብቱን መታደግ በልማት ሂደታቸው እያየ አራትም አምስትም ስድስትም ብሔራዊ ፓርክ ማድረግ የምችል ነው።
የኦሮሚያ ክልል ቀደምት የነበሩ ክፍተቶችን በማየት ክልሉ ባቋቋማቸው ብሔራዊ ፓርኮች ላይ ለመተግበር ተችሏል። ለአብነትም በጃንሆይ ጊዜ የተቋቋመው የባሌ ተራራዎች ብሔራዊ ፓርክ ሕጋዊ ሰውነት ሳያገኝ በ2002 ዓ.ም የተቋቋመው ዳቲ ወለል ብሔራዊ ፓርክ ሕጋዊ ሰውነት ማግኘት ችሏል ብለዋል።
እንግዲህ እዛ መጽሐፍ ውስጥ ለማየት ለማሳየት የተሞከረው አንደኛ ምን potential አለን የምለውን በዝርዝር ለማስቀመጥ ተሞክሯል። በቂ ላይሆን ይችላል። ይሄ የአንድ ሰው መነሻ ሀሳብ ነው። የአንድ ሰው መነሻ ሀሳብ ደግሞ በምንም ምሉ አይሆንም። በሌሎች መሰል ባለሙያዎች ደግሞ ተጨማሪ ያልተዳሰሱ ያልተነኩ ሊታከሉበትና ሊያዳብሩት ይችላሉ። አንዱ ለማሳየት የተሞከረው ይሄ ነው። ሁለተኛ በዱር እንስሳት የስራ መስክ የኦሮሚያ ክልላዊ ብሔራዊ ክልላዊ መንግስት ማስተዳደር የጀመረው ከ1985 የክልሎች ምስረታና መዋቅር አደረጃጀት በኋላ ነው። ከዛን ጊዜ የተሰሩት success story ዎችን ለማሳየት ተሞክሯል። ለምሳሌ ትልቁ ቅድም ያነሳሁልህ ከ36 ዓመት በኋላ አዲስ ብሔራዊ ፓርክ ማቋቋም ትልቅ success story ነው። እኛ በጎ በጎ ነገሮቻችንን ስለማናደንቅ እንጂ እንደ ክልል መንግስት ይሄ ትልቅ ስራ ነው። እሱ ብቻ አይደለም። ኃይለ ሥላሴ ያቋቋሙት ብሔራዊ ፓርክ ህጋዊ ሰውነት ሳይሰጠው የዳቲ ወለል በክልሉ መንግስት ህጋዊ ሰውነት ተሰጥቶታል። በ1974 የፈረንጆቹ ዘመን አቆጣጠር ዩኔስኮ የሚባለው የባሌ ተራራዎችና የአብያታ ሻላ ሐይቆች ብሔራዊ ፓርክን በዩኔስኮ የዓለም ቅርስነት ልመዝግባቸው ብሎ የኢትዮጵያ መንግስት ጠይቆ ነበር። ነገር ግን በወቅቱ ህጋዊ ሰውነት ባለመስጠታቸው መስጠት ባለመቻሉ የዩኔስኮ ጥያቄ ምላሽ አላገኘም። ህጋዊ ሰውነት ያልተሰጠውን ቦታ ደግሞ ዩኔስኮ ወስዶ በዓለም ቅርስነት አይመዘግብም። ምክንያቱም ዛሬ ብሔራዊ ፓርክ ብለን ህጋዊ ሰውነት ከሌለው ነገ ምናልባት የኢንቨስትመንት መሬት ቢሆን ወይም ሌላ ነገር ቢሆን ጥርጣሬ ውስጥ ነው የሚከተው። ሳይሳካ ቀረ። ስንረዳ ደግሞ የባሌ ተራራዎች ብሔራዊ ፓርክን በዩኔስኮ የዓለም ቅርስነት ለማስመዝገብ ከ15 ዓመት በላይ ፈጅቶብናል። ስለዚህ ከነዚህ ካለፉት እንትኖች ተሞክሮችም መማር እንትን ማለት ይገባል በሚል እነዚህና መሰል ነገሮችን ማሳይቻለሁ። መወሰድ የሚገባቸውን ደግሞ ከትንሽ ነገር እስከ ፖሊሲ ድረስ፣ እስከ ህግ ማዕቀፍ ድረስ የሚያስፈልጉት እንትኖች በዛ መጽሐፍ ውስጥ በዝርዝር ለማስቀመጥ ሞክሬያለሁ። እነዚህን ካደረግን ደግሞ ይሄ ሀብት ሊያመጣ የሚችለው ሁለንተናዊ ማለትም ኢኮኖሚያዊ፣ ማህበራዊ፣ ስነ ምህዳራዊ፣ ሳይንሳዊ ከዛም አልፎ የ political implication ም አላቸው። ፖለቲካዊ ገጽታንም የአገር ገጽታን ይገነባሉ። ምክንያቱም ኢትዮጵያ ውስጥ ያሉት የዓለም ቅርስ ናቸው። ለምሳሌ በዓለማችን ላይ mountain nyala የሚባል እንስሳ ዓለም መዝግቦታል። ካሉት ወደ 10,000 ምናምን ዝርያዎች ውስጥ አንዱ mountain nyala ነው። የሚገኘው ኦሮሚያ ውስጥ ነው። ከኦሮሚያ ከፍ ሲል ኢትዮጵያ ውስጥ ነው። ከኢትዮጵያ ከፍ ሲል አፍሪካ ውስጥ ነው። ስለዚህ የዓለም ቅርስም ነውና እነዚህ ነገሮች ቢጎዱ እንትን ቢሉ የዓለም ህብረተሰብም ጥያቄ የሚያስከትል ነው።
ስለዚህ political implication ም አለው ማለት ነው። So እነዚህ ነገሮችን ካሟላን፣ ክፍተቶቹ እዛ ውስጥ የተቀመጡ ክፍተቶች ላይ aggressively ከሰራን፣ ክፍተቶቹን የደፈን በአንድ ጊዜ ሁሉም አልጋ በአልጋ ሆኖ የሚሸፈን የሚፈታ ችግር አይኖርም። ግን እንደ ቅደም ተከተሉ፣ እንደ ምንድን ነው አጣዳፊነቱ ትኩረት ቅድሚያ እየሰጠን፣ እቅዱ ውስጥ እያካተትን፣ በፖሊሲ መመለስ የሚገባም በፖሊሲ፣ በህግ ማዕቀፍ መመለስ የሚገባም በህግ ማዕቀፍ፣ በአመታዊ እቅድ ውስጥ መመለስ የሚገባም በአመታዊ እቅድ እየመለስን ብንሰራ እነዚያን የተባሉትን ነገሮች በደንብ እንትን ማለት ይቻላል ለማለት ብዬ እዛ ውስጥ በዝርዝር አስቀምጫለሁ። ምናልባት የ political implication ኑን እንደው አድማጮቻችን እንዲገነዘቡት አንድ ነገር እዛ መጽሐፍ ውስጥ ያስቀመጥኩትን በዚች አጋጣሚ ላንባት። ቀዳማዊ ኃይለ ሥላሴ ያሉት አባባል እዛ ውስጥ አስቀምጫለሁና ትርጉም ይሰጣል ብዬ ነው። ቀዳማዊ ኃይለ ሥላሴ በ1961 ዓመተ ምህረት ምንድን ነው ያሉት? በተፈጥሮ ውበት ላይ ብዙ አይነት የዱር አራዊት ያሏቸው፣ አሁን ዱር አራዊት አይባልም፣ ያኔ ዱር አራዊት ነበር። አሁን የዱር እንስሳት ነው። አራዊት ማለት አጥፊ ነው። አጥፊ የሆነ ነገር አሉታዊ እንትን ስላለው አሁን የዱር እንስሳት ተብለዋል። እና በተፈጥሮ ውበት ላይ ብዙ አይነት የዱር አራዊት ያሏቸው ሀገሮች በአሁኑ ጊዜ ጥቂቶች ብቻ ሲሆኑ ከነዚህም አንዷ ኢትዮጵያ መሆኗ የታወቀ ነው። በእሳቸው ጊዜ ነው። የኢትዮጵያ የዱር አራዊትና እጽዋት የተፈጥሮ መልካቸውና ቦታቸውን ይዘው በደንብ እንዲጠበቁና በከንቱም እንዳይጠፉ ማድረግ በራሱ የቦታ አፍቃሪነትና የርኅራኄ ተግባር ከመሆኑም በላይ የአገሪቱ የተፈጥሮ ቅርስ ለትውልድ እንዲተላለፍ ያደርጋል። ይህን የመሰለው ቅርስ ያልተላለፈላቸው ልዩ ልዩ ሰዎች በጉብኝት ወደ ሀገራችን እየመጡ የተፈጥሮ ውበቷና ሀብቷ የሆኑ ቦታዎችንና አራዊት እንዲያዩ ስለሚስብ ኢኮኖሚያዊና የውጭ ግንኙነቷንም የሚያዳብር ትልቅ መሳሪያ ይሆናል ብሎ ነው የተናገሩትና ፖለቲካዊም፣ ኢኮኖሚያዊም፣ ማህበራዊም፣ ስነ ምህዳራዊም በርካታ ዘርፈ ብዙ ጠቀሜታዎች ስላሉ እነዚህን አሉ የተባሉትን ችግሮቹ እነዚህ ብቻ ናቸው ማለት አይደለም። ይሄ በአንድ ሰው እይታ፣ በአንድ ሰው አረዳድ የተቀመጡ ነገሮች ናቸው። ሌሎች ሰዎች ደግሞ የተለዩ ሌሎች ነገሮች ያመጣሉና በየጊዜው እንደዚህ አይነቱ ነገሮች እየተበረታታ ቢሰራበት፣ ችግሮቹንም አይቶ በጊዜም የማስተካከያ እርምጃ ወስዶ እንትን ማለት ይቻላል።
አቶ ጨመረ በመጽሐፋቸው ትኩረት የሰጡት ስፖርታዊ አደን ነው። ስፖርታዊ አደን ሳይንሳዊ በመሆኑ እንደ ሀገር ከፍተኛ ጥቅም የምናገኝበት ሆኖ ታሪፉ ከወቅታዊ ሁኔታዎች ጋር በየጊዜው መሻሻል አለመቻሉ ተገቢ አይደለም ብለዋል።
የዱር እንስሳት ስንጠብቅ ወይንም የትኛውንም የተፈጥሮ ሀብት ስንጠብቅ ጥቅም ለማግኘት ነው። ጥቅም የማያመጣ ነገር ከሆነ ምንም ወጪ ማውጣት መልፋትም አያስፈልግም። ወደ ስፖርታዊ አደን ስንመጣ እንግዲህ ሳይንስ ነው። ሳይንስ እኛ ሀገር አልተጀመረም። ሌሎች ሀገሮች በጣም ሰርቶበት ለውጥ አይቶበታል። ከዛ ውስጥ ናሚቢያን እንደ ምሳሌ አስቀምጫለሁ። የናሚቢያን ልምድ፣ እኛም የአካባቢ ህብረተሰብ ተጠቃሚነት ከናሚቢያ በወሰድነው ልምድ ነው ኢትዮጵያ ውስጥ ህጋዊ እንትን እንዲኖረው ያደረግነው። ከዚህ አኳያ ካየነው ኢትዮጵያ ወደ 54፣ አሁን ባለው የህግ ማዕቀፍ መሰረት 54 ለአደን የተፈቀዱ የዱር እንስሳት ዝርያዎች አሉ። ሲፈቀድ እንግዲህ ሳይንሳዊ መሰረት አለው። በዛ በሚታደነው እንስሳ ዝርያ ቀጣይነት ላይ ምንም ተጽዕኖ የለውም ተብሎ በሳይንስ የተረጋገጠ ነው። ከዛ ውስጥ አንዱ የደጋ አጋዘን ነው። የደጋ አጋዘንን፣ ጭላዳ ዝንጀሮንና የሚኒልክ ድኩላን ጨምሮ ለዓለም ስፖርታዊ አደን ገበያ የምታቀርብ ሀገር ብትኖር ኢትዮጵያና ኢትዮጵያ ብቻ ናት። የደጋ አጋዘን ኦሮሚያ ውስጥ ብቻ ነው የሚገኝ፣ በባሌ፣ በአርሲና በምዕራብ ሐረርጌ። ጭላዳ ዝንጀሮና የሚኒልክ ድኩላ በአማራ ክልል ይገኛሉ። ነገር ግን በአማራ ክልል ይሄ ስፖርታዊ አደን ስራ ላይ ስላልዋለ እስካሁን ኦሮሚያ ብቻ ናት ሶስቱንም እንስሳዎች የምታቀርብ ማለት ነው። ከዚህ አኳያ ስነሳ እንግዲህ ለምሳሌ የኬንያን አንድ ነገር ላንሳልህ። በአንድ ወቅት ላይ ኬንያ ሄደን ጉብኝት አድርገን ነበርና እነሱ የቱሪዝም ገቢያቸውን፣ ታሪፍ ማለት የክፍያ እንትናቸውን በአመት ሶስት ያስተካክሉታል፣ adjust ያደርጋሉ። Peak season አለ፣ low season አለ፣ medium season አለ። ያን መሰረት አድርጎ በአመት ሶስት ያሻሽላሉ። 2001 በወጣ ደንብ 163/2001 ላይ የደጋ አጋዘን ወይም mountain nyala የነፍስ ወከፍ ዋጋ 15,000 ዶላር ተብሎ ተወስኗል። በዛ መሰረት ነው ከ2001 ጀምሮ እስከ ዛሬ ድረስ የሚሸጠው። ፈረንጆች አንድ ጥሩ አባባል አላቸው። Lucrative price ይሉታል። ወይም ሌላ ተቀናቃኝ የሌለ ዋጋን አንተ እንደፈለክ set ልታደርግበት የምትችል ማለት ነው።
ስለዚህ mountain ኒያላን በዓለም ላይ ኢትዮጵያ ብቻ የምታሳድን ከሆነች ኢትዮጵያ በፈለገች ዋጋ ተምና በዚህ ነው የሚሸጠው ማለት ትችላለች። ሌላ ተቀናቃኝ የለም። ዝንጀሮ፣ አንበሳ ወይም ጎሽን ብትወስድ ሌሎች ሀገሮች አሉ፣ የተሻለ ዋጋ ፍለጋ ነው የሚሄደው። ይሄ ግን ብቸኛ እንትን ነው። ስለዚህ እንደዛ ሆኖ እያለ ላለፉት 14 15 ዓመት በአንድ ዋጋ ማሳደናችን እጅግ ጉዳት አለው። ጉዳቱ ደግሞ ከመንግስትም በላይ የአካባቢ ህብረተሰብን ነው የሚጎዳ። ለምን ብትለኝ ሀብቶቻችንን ቀጣይነት ለማረጋገጥ ትልቁና ቁልፉ ነገር የአካባቢ ህብረተሰብ ባለቤት ማድረግ መቻል ነው። የአካባቢ ህብረተሰብ ባለቤት ማድረግ በመቻል ደግሞ ኦሮሚያ ከዱር እንስሳት ገቢ የሚገኘውን 60 ከመቶውን፣ ክልሉ ከሚያገኘው 60 ከመቶውን ለአካባቢ ህብረተሰብ እንዲውል አድርጋለች። ይሄ በመሆኑም ለውጦች ታይተዋል። መጀመሪያ ይሄን ስራ የጀመርነው አዳባ ዶላ ላይ የሚባል ቦታ ላይ ነው። በአንድ ኒያላ የነበረ ኮታ አሁን ወደ አምስት ምናምን ደርሰዋል ይመስለኛል። ሀረርጌ ላይም ተመሳሳይ ነገር ነው። ስለዚህ የአካባቢ ህብረተሰብ የጥቅሙ ተቋዳሽ ሲሆን የበለጠ የሀብቱ ተቆርቋሪ ይሆናል። ከመንግስት ቀድሞ ለጥፋቱም ለልማቱ የሚደርሰው የአካባቢ ህብረተሰብ ይሆናል። ስለዚህ 2010 ላይ ይሄ መመሪያ አውጥተን ስራ ላይ ካዋልን ወዲህ የአካባቢ ህብረተሰብ ተጠቃሚነት ተረጋግጧል። ይሄም ከአፍሪካ ከናሚቢያ ቀጥሎ ሁለተኛ ያደርገዋል። ትልቅ ድርሻ ለአካባቢ ህብረተሰብ በማዋል ዋጋ መሻሻል አለመቻሉ በመንግስት ላይ ደግሞ ሁለት መሰረታዊ ጉዳት አለው። የመጀመሪያው የደጋ አጋዘን የሚሸጠው በዶላር ነው። ዋጋውን ስናሻሽል የውጭ ምንዛሪ ገቢያችንን ይጨምራል። ዶላሩ በጨመረ ቁጥር ወደ አገር ውስጥ ምንዛሪ ስትለውጠው ትልቅ ገንዘብ ነው። ትምህርት ቤትን፣ ጤና ኬላን፣ መድኃኒትን መግዛት የሚያስችል አቅም ይገነባላል።
አድማጮቻችን፣ በአቶ ጨመረ ዘውዴ የተዘጋጀውን መጽሐፍ መነሻ አድርገን ያዘጋጀነው ፕሮግራም በዚህ ይጠናቀቃል። ሳምንት በሌላ ፕሮግራም ዳግም እስክንገናኝ ሰላሙን ሁሉ እየተመኘሁ የምሰናበተው የፕሮግራሙ አዘጋጅ አስቻለው ጌታቸው ነኝ። ሰላም።